ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮኒውስ መረጃዎች ጋር አብራችሁ ትቆዩ ግብዣችን ነው። በቅድሚያም አርዕስተ ዜናዎችን አስቀድማለሁ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉ ታውቋል። በጎንደር በተደረገው ከባድ ውጊያም ከፍተኛ ጉዳት መመዝገቡ ሲታወቅ፣ አገዛዙ በበኩሉም በሰሜን ሸዋ ዞን ለ2 ዓመታት በታጣቂዎች ተይዛ የነበረችው ከተማ ተቆጣጥሬያለሁ ሲል አስታውቋል። በዝርዝር እናየዋለን። የኢትዮጵያ ሃይማኖት ተቋማት ጉባኤ አባላትና ሽማግሌዎች ወደ መቀለ ለሽምግልና አቅንተዋል ተባለም። ዛሬ ለሽምግልና የሄደው ልዑክ በኢትዮጵያ ሃይማኖት ተቋማት ጉባኤ የተመራ ነው የተባለ ሲሆን ከትግራይ ክልል ጊዜያዊ አስተዳደር አመራሮች ጋር እየመከረ ይገኛል ተብሏል። ይህንንም በዝርዝር እናያለን። በአፋር ክልል አፍዴራ ከተማ በጣለው ከባድ ንፋስ የቀላቀለ ዝናብ የሰው ሕይወት መጥፋቱ ሰምተዋል። በሌላ በኩል በፈንታሌ ወረዳ በመሬት መንቀጥቀጥ የተፈናቀሉ ሰዎች መካከል ስድስት ሰዎች ሕይወታቸው አልፏል ተብሏል። ይህንንም በዝርዝር እናያለን። ትራምፕ በህዳሴ ግድብ ላይ ፍትሐዊ ስምምነት እንዲደርስ ጥሪ አቅርቧል ሲሉ የግብፅ ፕሬዚዳንት አወደሱም። የአሜሪካ ፕሬዚዳንት ዶናልድ ትራምፕ በኢትዮጵያ ታላቁ የህዳሴ ግድብ ላይ በሰጡት አስተያየት ፍትሐዊ ስምምነት እንዲደረስ ጥሪ አቅርቧል ሲሉ ነው የግብፅ ፕሬዚዳንት አስተያየታቸውን ያቀረቡትም። በኢትዮጵያ ባለስልጣናት በኩል እስካሁን ድረስ የተባለው ነገር ምንድን ነው የሚለውን በዝርዝር እናያለን። በፑቲን ቅር ብሰኝም ተስፋ ያልተሟጠጥም አሉ ፕሬዚዳንት ትራምፕ። የአሜሪካው ፕሬዚዳንት ትራምፕ በሩሲያ አቻቸው ቭላዲሚር ፑቲን ላይ ቅር እንደተሰኙባቸው ከቢቢሲ ጋር ባደረጉት የስልክ ቆይታ ተናግረዋል። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎችን ትሰማላችሁ። መልካም ቆይታ ይሁንላችሁ። የኢትዮጵያ ሃይማኖት ተቋማት ጉባኤ አባላትና ሽማግሌዎች ወደ መቀለ ለሽምግልና አቅንተዋል። ዛሬ ለሽምግልና የሄደው ልዑክ በኢትዮጵያ ሃይማኖት ተቋማት ጉባኤ የተመራ ነው የተባለ ሲሆን ከትግራይ ክልል ጊዜያዊ አስተዳደር አመራሮች ጋር እየመከረ ይገኛል ተብሏል። በኢትዮጵያ ሃይማኖት ተቋማት ጉባኤ የተመራ የልዑክ ቡድን በዛሬው ዕለት ወደ ትግራይ ክልል መቀለ አምርቶ ከክልሉ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ጋር መወያየት ጀምሯል። ሌተናል ጀነራል ታደሰ ወረደ በአብይ አህመድ እውቅና የተሾሙ የጊዜያዊ አስተዳደሩ ፕሬዚዳንት ቢሆኑም አብይ አህመድ ጸቡን ከህወሓት ወደ ሙሉ ትግራይ ማስፋታቸው ነው ከሃይማኖት አባቶች ጋር ንግግር ማድረግ የጀመሩትም። ከዚህ በፊት ከህወሓት ጋር የነበረውን የከረረ ጸብ ትተው በፓርላማ ንግግራቸው ከትግራይ ጋር ሙሉ ለሙሉ ጸብ ውስጥ መግባታቸውን በመጥቀሳቸው ሌተናል ጀነራል ታደሰ ወረደ ጋር ሽማግሌዎች እንዲወያዩ አስችሏል ተብሏል። የብልጽግናው ጠቅላይ ሚኒስትር አብይ አህመድ ከ2 ሳምንት በፊት በምክር ቤት ስብሰባ ላይ ተገኝተው ማብራሪያ በሰጡበት ወቅት በክልሉ ግጭት የሚጀመር ከሆነ ከዚህ በፊት ከምናውቀው በላይ የከፋ በመሆኑ አስቀድሞ ማስቆም ያስፈልጋል ማለት ዛቻ ማሰማታቸው ይታወቃል። ጠቅላይ ሚኒስትሩ በማስፈራሪያቸው የሁሉም እምነት አባቶች በፍጥነት ትግራይ ወደ ግጭት ወደ ጦርነት እንዳይገባም ስራችሁን አሁን ጀምሩ፣ ከተጀመረ ወዲያ ብትናገሩ ዋጋ የለውም ሲሉም ዝተው ነበር። ስለሆነም የሃይማኖት አባቶች፣ ምሁራንና የተለያዩ አገር ሽማግሌዎችና ሌሎች የሚመለከታቸው ባለድርሻ አካላት ትግራይ ክልል ወደ ጦርነት እንዳይገባ አሁኑኑ ስራ እንዲጀምሩ አብይ አህመድ ሙሉ ማስፈራሪያቸውን አቅርበው ነበር። ይህንን የጠቅላይ ሚኒስትሩን ንግግር ተከትሎ በኢትዮጵያ ሃይማኖት ተቋማት ጉባኤ ከትግራይ ክልል ከተውጣጡ የሃይማኖት አባቶች ተወካዮች ጋር በመሆን በዛሬው ዕለት ከጊዜያዊ አስተዳደሩ ፕሬዚዳንት ጋር መምከር መጀመራቸውን የክልሉ ኮሚኒኬሽን ጉዳይ ቢሮ ይፋ አድርጓል። በፌዴራል መንግስቱና በትግራይ ክልል መካከል የተከሰተውን የፖለቲካ ጸብ የሚታወቀው በዓለም አቀፍ ደረጃ ቢሆኑ ጉዳዩን የያዙት የአሜሪካ መንግስትና የአፍሪካ ህብረት እንዲሁም የአውሮፓ ህብረት ማሳሰቢያዎችን ወደ ጎን የገፋው የአብይ አህመድ መንግስትና የትግራይ ኃይሎች ፖለቲካዊ ችግሮችን በሃይማኖታዊ አባትና ሽምግልና ለመፍታት የሚያደርጉት ሙከራም ጦርነትን ከማዘግየት ያለፈ ሚና እንደሌለው ጉዳዩን የሚከታተሉ አካላት በይፋ ይናገራሉ። ሁለቱ ኃይሎች ከሀገር ውስጥ ህጎች በተጨማሪ በዓለም አቀፍ ህግ መሰረት የተስማሙበትን የፕሪቶሪያ ውል ማክበር አይፈልጉም ያሉት አስተያየት ሰጪዎቹም ከዚህም አልፎ ፖለቲካዊ ውይይት ከማድረግ ይልቅ ለይምሰልና ህዝቡን ለማደናገር የሃይማኖት አባቶችና ሽማግሌዎችን ወደ መቀለና አዲስ አበባ በመላክ የራሳቸውን የጦርነት ዝግጅት እያደረጉ ይገኛሉ ማለት አክለዋል። ለዚህም ማሳያ የሚያደርጉት አብይ አህመድ በአፋርና በሌሎች የትግራይ አዋሳኝ አካባቢዎች የራሱን ወታደራዊ ኃይል ጨምሮ ከትግራይና ከሌሎች ኃይሎች የተውጣጣ አዲስ ታጣቂ ኃይል እያደራጀ ህወሓትን ለመውጋት ነው በሚል ወደ ትግራይ ጦርነት ለመቀስቀስ መዘጋጀቱን ለአብነት ያቀርባሉ። በአንጻሩ የትግራይ ኃይሎች ወታደራዊ ዝግጅታቸውን እያጠናቀቁና አዳዲስ ኮማንዶዎች ጭምር እያስመረቁ የሚያደርጓቸው ንግግሮችም እየበረቱ መምጣታቸውን ለአብነት ይጠቅሳሉ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉ ታውቋል። በጎንደር በተደረገው ከባድ ውጊያ ከፍተኛ ጉዳት መመዝገቡ ሲታወቅ፣ አገዛዙ በበኩሉ በሰሜን ሸዋ ዞን ለ2 ዓመታት በታጣቂዎች ተይዛ የነበረችውን ከተማ ተቆጣጠርኩ ብሏል። በዛሬው ዕለት በደቡብ ጎንደር ዞን እብናት ቀጠና ከሌሊት 10 ሰዓት ከ30 ጀምሮ በከባድ መሳሪያ የታገዘ ውጊያ መደረጉን የአካባቢ መረጃ ምንጮች ተናግረዋል። የአገዛዙ ጦር በተለያዩ አቅጣጫ በ17 ተሽከርካሪዎች ከባድ መሳሪያዎችን የታጠቀ ኃይል በማንቀሳቀስ ከእብናት 55 ኪሎ ሜትር ርቃ በምትገኘው ከተማ በፋኖ ላይ ተኩስ መክፈቱን ነው የመረጃ ምንጮች ተናገሩት። በወረዳዋ ሰላማያ ከተማ በሌሊት ተንቀሳቅሶ ተኩስ በከፈተው የአገዛዙ ጥምር ጦር ላይ የመልሶ ማጥቃት ውጊያ ያደረጉት የፋኖ ኃይሉ አመራሮች በኩላቸው እኛን ለማጥቃት ከመጣው 17 ተሽከርካሪ ሙሉ የአገዛዙ ጦር ውስጥ 9 ተሽከርካሪ ላይ የነበረውን ደምስሰነዋል፣ ቀሪውን ወደ እብናት ከተማ ሸሽቷል ሲሉ ለኢትዮኒውስ ተናግረዋል። የአፋድ ጎንደር ቀጠና ግዛት የፋኖ አደራጅቶች በጥምረት በተሰለፉበት ውጊያ ከሰብአዊ ጉዳቱ ባሻገር ይህ መረጃ እስከተጠናከረበት ጊዜ ድረስ አንድ ሞርታር፣ አንድ ዶሽቃ፣ 6 ብሬንና በርካታ የነፍስ ወከፍ መሳሪያዎች በፋኖ መማረኩ ነው የፋኖ አመራሮች ያስታወቁትም። ለሰዓታት የተደረገው ውጊያ ጋብ ያለ ቢሆንም አሁንም ከሰላሚያ እስከ መልዛት ተኩስ ይሰማል ያሉት የአካባቢ ነዋሪዎች እብናት ከተማን ጨምሮ የአካባቢ የትራንስፖርት እንቅስቃሴ ቆሟል ብለዋል። የፋኖ ኃይሎች በውጊያ የተማረኩ በርካታ የአገዛዙ ወታደሮች መኖራቸውን በቪዲዮ አስደግፈውም ይፋ አድርገዋል። በፋኖ ኃይሎች በኩል በውጊያው አንድ አባላቸው መገደሉና ሌሎች የቆሰሉ መኖራቸውን በመጥቀስ ፋኖ እብናት ከተማን ከበባ ውስጥ አስገብተዋል ሲሉ አስታውቀዋል። ሰሞኑን የፋኖ ኃይሎች ወደ እብናት ከተማ ጠግተዋል በሚል ስጋት የአገዛዙ ጦር በአካባቢ የትራንስፖርት ገደብ መጣሉ መዘገባችን ይታወሳል። የዛሬው የእብናት ወረዳ ሰላሚያ ከተማ የአገዛዙ ጦር የሌሊት ዘመቻና የፋኖ አመራሮች የሆኑ ደረጀ በላይ፣ ሰለሞን አጠናው፣ ተሾመ አበባውና ሌሎችን ለመምታት የተደረገ እንደነበርና የመልሶ ማጥቃት የፋኖ ውጊያም በአመራሮቹ በቀጣይ የተመራ እንደነበረ ኢትዮኒውስ የደረሳት መረጃ ያመለክታል። በተመሳሳይ በምዕራብ ወሎ አማራ ሳይንት ወረዳ ተድባባ ማርያም ቀጠና ለሰዓታት በዘለቀ ውጊያ በርካታ የአገዛዙ ጦር አባላት ላይ ከፍተኛ ጉዳት አድርሰናል ሲሉ የፋኖ ኃይሎች አስታውቋል። በዛሬው ዕለት በወረዳው ጓ ሜዳ በተባለ አካባቢ ካምፕ ባደረገው የአገዛዙ ጦር ላይ ውጊያ መክፈታቸውና የፋኖ የመረጃ ምንጮች ተናገሩት። በተያያዘም በክልሉ ጎጃም ቀጠና አቸፈር ወረዳ የአገዛዙ መከላከያና ሚኒሻ ፋኖ መጣብን በሚል በሌሊት እርስ በራሳቸው በከፈቱት ተኩስ በርካቶች መገደላቸውን የመረጃ ምንጮቻችን ለኢትዮ ኒውስ ተናግረዋል። በወረዳዋ ቀዳሚት ላሊበላ ዲላሞ ከተማ ሰፍሮ የሚገኘው መከላከያና ሚኒሻ በተታኮሱበት የሌሊት የእርስ በርስ ውጊያ 5 የመከላከያና 2 ሚኒሻዎች ሲገደሉ በርካቶችን ቆስለው ዱር ቤት የሆስፒታል ሕክምና ገብተዋል ሲሉ የመረጃ ምንጮቻችን የተናገሩት። በሌሊት የእርስ በርስ ተኩስ የተገደሉት የሚኒሻ አባላትም አቶ ታከለ ዳኛና አቶ ሽጤ አቤ ናቸው ተብሏል። በዚሁ በጎጃም አገው ምድር ቀጠና ቲሊ ከተማ ቅርብ ርቀት ጁጋ ተራራ አካባቢ ሰፍሮ የነበረው የአገዛዝ ጦር ትላንት ምሽት የፋኖ ኃይሎች በሞርታር መደብደባቸውን አስታውቋል። በሌላ በኩል አገዛዙ ላለፉት 2 ዓመታት በታጣቂዎች ቁጥጥር ስር ነበረች ያላትን ከተማ ተቆጣጠርኩ ሲል ዛሬ አስታውቋል። በአማራ ክልል ሰሜን ሸዋ ዞን ሞጃና ወደራ ወረዳ የምትገኘውን ሳሲት ከተማ ነው አገዛዙ ከ2 ዓመታት በኋላ ተቆጣጠርኳት ሲል ዛሬ አስታወቀው። በአፋር ክልል አፍዴራ ከተማ በጣለው ከባድ ነፋስ የቀላቀለ ዝናብ በዛሬው ዕለት የሰው ሕይወት መጥፋቱ ተሰምቷል። በሌላ በኩል በፈንታሌ ወረዳ በመሬት መንቀጥቀጥ የተፈናቀሉ 6 ሰዎች መሞታቸውም ተሰምቷል። በአፋር ክልል አፍዴራ ከተማ ትላንት ምሽት በጣለው ብርቱ ንፋስ የቀላቀለ ዝናብ ምክንያት የአንድ ሰው ሕይወት ሲጠፋ 31 ሰዎች ደግሞ ከባድ ጉዳት ደርሶባቸዋል ተብሏል። ዛሬ 25 ሺህ የሚደርሱ ሰዎች ከቤት ንብረታቸው መፈናቀላቸውም ተሰምቷል። በአደጋው የጨው ፋብሪካዎች የፈረሱ ሲሆን በከተማዋ የሚገኙ መኖሪያ ቤቶች ከባድ ጉዳት ደርሶባቸዋል ነው የተባለው። የደረሰው አደጋ ተከትሎ የአካባቢው ነዋሪዎች ንፋስ የቀላቀለ ዝናብ ባስከተለው ጎርፍ ተወስደው እስካሁን ያልተገኙ ሰዎች መኖራቸውን ይፋ አድርገዋል። ከዚህ በተጨማሪም በአደጋው ቤታቸው የፈረሰባቸው የከተማዋ ነዋሪዎች በሜዳ ላይ ያለመጠለያ መሆናቸው ተገልጿል። የአፋር ክልል አደጋ ስጋት ስራ አመራር የሎጂስቲክስ ኦፕሬተር ዳይሬክተር ናቸው የተባሉት አቶ አሊ መሐመድ ሳላህ የደረሰው አደጋ ከባድ ነው ይላሉ። አጠቃላይ ጉዳት መጠን ለመለየት ኮሚቴ አቋቁመን እየሰራን ነው ባይ ናቸው። በአደጋው የቴሌኮምና ኤሌክትሪክ መሰረተ ልማቶች ጨምሮ 5 ፋብሪካዎች፣ 3 የሃይማኖት ተቋማት፣ የአገልግሎት መስጫ ማዕከላት እንዲሁም የትምህርት ተቋማት፣ ባንኮችና የጤና ተቋማትና መኖሪያ ቤቶች በከባድ ውድመት ደርሶባቸዋል ተብሏል። ይህ በእንዲህ እንዳለ በፈንታሌ ወረዳ በመሬት መንቀጥቀጥ የተፈናቀሉ 6 ሰዎች በኮሌራ በሽታ ህይወታቸው አልፏል ተብሏል። በኦሮሚያ ክልል ፈንታሌ ወረዳ በመሬት በተከሰተው መንቀጥቀጥ የተፈናቀሉ 6 ሰዎች በንጹህ ውሃ እጦት ምክንያት በተከሰተ የኮሌራ በሽታ ሞታቸውን የወረዳው ኃላፊዎች ተናግረዋል። ኃላፊዎቹ እንደሚሉት ከሆነ ተፈናቃዮች ንጹህ የመጠጥ ውሃ ማጣታቸው የዝናብ ውሃ ለመጠጣት እየተጠቀሙ መሆኑን በመግለጽ በርካታ ሰዎች በኮሌራ በሽታ ተይዘው 6 ሰዎች ግን ህይወታቸው አልፏል ብለዋል። የወረዳዋ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ ናቸው የተባሉት አቶ መሐመድ ከዚህ ቀደም እርዳታ በቡሳ ጎፋኖና በእርዳታ ድርጅቶች በኩል ይሰጥ ነበር ሲሉ ገልጸው አሁን ግን ሲደረግልን የነበረው እርዳታ ሙሉ በሙሉ ተቋርጧል ብለዋል። በተመሳሳይ መልኩ በአፋር ክልል እንደ ዱለቻና አዋሽ ፈንታሌ ካሉ ወረዳዎች ተፈናቅሎ መጠለያ ካምፖች ውስጥ የሚገኙ ነዋሪዎችም በእርዳታ እጦት እየተቸገሩ መሆኑን ተናግረዋል። ከአፋር ክልል ዱለቻ ወረዳ መፈናቀላቸውን የተናገሩት መሐመድ አወል ኦስማን የሰብአዊ እርዳታ ቢያንስ ላለፉት 3 ወራት ተቋርጧል ሲሉ ጠቅሰው ተፈናቃዮቹ ምግብና የመጠጥ ውሃ እጥረት ችግር ውስጥ መሆናቸውን ገልጸዋል። የአብይ አህመድ መንግስት በአሁኑ ሰዓት ከዓለም አቀፍ ተቋማት እርዳታ አንጠይቅም፣ በሚቀጥለው ዓመት ራሳችን እንችላለን እያለ የሚደሰኩር ቢሆንም በመላ ሀገሪቱ እርዳታ የሚያስፈልጋቸው ዜጎች ግን ከፍተኛ ሆኗል። አይኤምኤፍ ራሱ በዛሬው ዕለት ይፋ ባደረገው ሪፖርቱ ከአምስት ኢትዮጵያውያን መካከል አንዱ ሰብአዊ እርዳታ ያስፈልገዋል ሲል የአብይ አህመድ ሪፖርቱ ውድቅ አድርጓል። የአሜሪካው ፕሬዝዳንት ትራምፕ በህዳሴ ግድብ ላይ ፍትሐዊ ስምምነት እንዲደረስ ጥሪ አቅርበዋል ሲሉ የግብፁ ፕሬዝዳንት አወደሱ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በኢትዮጵያ ታላቁ ህዳሴ ግድብ ላይ በሰጡት አስተያየት ፍትሐዊ ስምምነት እንዲደረስ ጥሪ አቅርበዋል ሲሉ የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ አወድሰዋል። ትራምፕ ሰኞ ሐምሌ 7 2017 ዓ.ም አሜሪካ የህዳሴ ግድብ አገራቸውን በገንዘብ ደግፋለች፣ እንዲሁም ግድብ ወደ ናይል የሚሄደውን የውሃ የሚዘጋ ነው በሚሉ አወዛጋቢ ንግግሮችን መናገራቸው መዘገባችን ይታወሳል። ትራምፕ በዚህ ንግግራቸው ታዲያም ናይል ለግብፅ ህይወት ነው የሚለውን አጽንኦት መስጠት በናይል ወንዝ ውሃ እንዲኖር እንሰራለን ሲሉም ተናግረው ነበር። ይህን ንግግራቸው ከግብፁ መሪ በኩል ከፍተኛ ሙገሳ ያስገኝላቸው ሲሆን ትራምፕ የሰጡት አስተያየት አሜሪካ በፕሬዚዳንት ትራምፕ አመራር ግጭቶችን ለመፍታትና ጦርነቶችን ለማስቆም የምትሰጠውን ከፍተኛ ስፍራ የሚያሳይ ነው ሲሉ አልሲሲ ማክሰኞ ሐምሌ 8 2017 ዓ.ም በኤክስ ገጻቸው ላይ አስፍረዋል። አልሲሲ አክለውም ፕሬዚዳንት ትራምፕ የኢትዮጵያ ግድብ በተመለከተ የሁሉም ወገኖች ጥቅም የሚያስጠብቅ ፍትሐዊ ስምምነት ላይ እንዲደረስ ያላቸው ፍላጎት እንዲሁም ናይል ለግብፅ የህይወት ምንጭ አድርገው እውቅና መስጠታቸው ግብፅ ታመሰግናለች ብለዋል በኤክስ ገጻቸው ላይ። በተጨማሪም የትራምፕ ራዕይ ፍትሐዊ ሰላምን፣ ደህንነትና መረጋጋትን ለሁሉም የቀጠናው ሀገራትና የዓለም ሀገራት ለማምጣት በሚያከናውኑት ተግባራት አገራቸው ከጎናቸው እንደምትቆም ፕሬዚዳንት አልሲሲ ተናግረዋል። የሁለቱ መሪዎች ግንኙነት ወዳጅነት የተሞላበት ነው ቢባልም ትራምፕ በመጀመሪያው ስልጣን ዘመናቸው አልሲሲን የሚመርጠው አምባገነን ማለታቸውን ተከትሎ ግንኙነታቸው የተወሳሰበ ስለመሆኑ ማሳያ ነው ተብሎላቸው ነበር። አክለውም ታዲያ አላውቅም፣ አሜሪካ ለግድቡ የገንዘብ ድጋፍ እያደረገች ያለ ግን ይመስለኛል ብለው ነበር ትራምፕ። ትራምፕ ለመጀመሪያ ጊዜ አይደለም ለህዳሴ ግድብ የገንዘብ ድጋፍ እንዳደረጉ የገለጹት። ከዚህ ቀደም እንዲሁም ከአንድ ወር በፊት አገራቸው ግድቡ በገንዘብ እንደረዳችና የናይል ፍሰት ይቀንሳል ሲሉ የተሳሳተ መረጃ ሰጥተዋል ተብሎ ነበር። 5 ቢሊዮን ዶላር ገደማ የተበጀተለት ታላቁ የህዳሴ ግድብ ሙሉ በሙሉ የተገነባው ህዝቡ ባወጣው ገንዘብና ከሀገር ውስጥ ባለሀብት ሲሆን ይህም በተደጋጋሚ የተገለጸ ጉዳይ ሆኗል። የኢትዮጵያ ባለስልጣናት የትራምፕን ይህን የገንዘብ ድጋፍ አስመልክቶ በይፋ ትክክል እንዳልሆነ እስካሁን የገለጹት ነገር የለም። ትራምፕ በዚህ ንግግራቸው ታዲያ ናይል ለግብጽ ህይወት ነው ያሉ ሲሆን የናይል መነሻ የሆነችው እና የመጀመሪያዋን ግድብ በናይል ላይ የሰራችው ኢትዮጵያን ግን አልጠቀሱም። ግድቡን ከመገንባታቸው በፊት ይህን ችግር ለምን እንዳልፈቱት አላውቅም፣ ነገር ግን ናይል ውሃ ሲኖረው ነው ጥሩ፣ አስፈላጊ የገቢ ምንጭ ነው፣ የግብጽ ህይወት ነው እና ያንን መንጠቅ አስገራሚ ነው። ይህ በፍጥነት የምንፈታው ነው ሲሉ ነበር ትራምፕ ያስታወቁትም። ታዲያ የኢትዮጵያ መንግስት ባለስልጣን ጠቅላይ ሚኒስትር አብይ አህመድን ጨምሮ በዚህ ጉዳይ ላይ እስካሁን ዝምታቸውን መርጠዋል። በፑቲን ቅር ብሰኝም ተስፋዬ ግን አልተሟጠጠም አሉ የአሜሪካ ፕሬዝዳንት። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በሩሲያ አቻቸው ቭላዲሚር ፑቲን ላይ ቅር እንደተሰኙባቸው ከቢቢሲ ጋር ባደረጉት ልዩ የስልክ ቆይታ ተናግረዋል። ፕሬዚዳንት ትራምፕ ፑቲንን ያመኗቸው እንደሆነም ከቢቢሲ ጋር ለቀረበላቸው ጥያቄ እኔ ማንንም ማለት በሚቻል ሁኔታ አላምንም የሚል ምላሽ ሰጥተዋል። ትራምፕ ይህን ያሉት ለዩክሬን የጦር መሳሪያ ለመላክ ማቀዳቸውን እንዲሁም ሩሲያ ግጭቱን እልባት ለመስጠት በ50 ቀናት ስምምነት ላይ ካልደረሰች ማዕቀብ እንደሚጣልባት ካስፈራሩ ከሰዓታት በኋላ ነው። ትራምፕ ከዚህ ቀደም ጊዜ ያለፈበት ሲሉ ሲያጣጥሉት የነበረውን ኔቶ የጋራ መከላከያ መርህ እንደሚደግፉ አረጋግጠዋል። ፕሬዚዳንቱ በፔንስልቫኒያ ግዛት በነበረው የምርጫ ቅስቀሳ የግድያ ሙከራ አንድ ዓመት መሙላቱን ለማስታወስ ከቢቢሲ ጋር 20 ደቂቃ የፈጀ የስልክ ቃለ መጠይቅ አድርገዋል። ከግድያ ሙከራ መትረፋቸው በሕይወታቸው ለውጥ አምጥቶ እንደሆነ የተጠየቁት ትራምፕ በተቻለ መጠን ብዙም እንደማያሳስባቸው ተናግረዋል። ቀይሮኝ ከሆነ ብዬ ማሰብ አልወድም ያሉት ትራምፕ እሱን ማብሰልሰል ሕይወትን ሊለውጥ ይችላል ሲሉ አክለዋል። በዋይት ሀውስ ከኔቶ ዋና ጸሐፊ ማርክ ሩቴ ጋር ከተገናኙ በኋላ ከቢቢሲ ጋር ባደረጉት ቆይታ ረዘም ያለ ጊዜ የሰጡት በሩሲያው መሪ ያደረባቸውን ቅሬታ በተመለከተ ነው። ትራምፕ በዩክሬን ያለውን ጦርነት የመቋጨት ስምምነት ላይ ለመድረስ ሩሲያ አራት ጊዜ እድሉ እንደነበራት ተናግረዋል። ፕሬዚዳንቱ ከፑቲን ጋር ያለውን ነገር ተቋጭቷል ወይ በሚል ከቢቢሲ ለቀረበላቸው ጥያቄ በሱ ቅር ተሰኝቻለሁ፣ ነገር ግን ገና አላለቀም፣ ነገር ግን ቅር ተሰኝቼበታለሁ ሲሉ አጽንኦት ሰጥተው ተናግረዋል። ትራምፕ ፑቲን የዩክሬን ደም አፋሳሽ ጦርነት እንዲያቆሙ እንዴት ያሳምኗቸዋል ብሎ ቢቢሲ የጠየቃቸው ሲሆን እሳቸውም እየሰራንበት ነው ብለዋል። አክለውም በጣም ጥሩ ውይይት እናደርጋለን፣ ጥሩ ነው፣ ለመቋጨት ቅርብ ነን ብዬ አስባለሁ። ከዛም በኪየቭ ውስጥ አንድ ህንፃ ያፈርሳል ሲሉ አስረድተዋል። ሩሲያ ባለፉት ሳምንታት በዩክሬን ከተሞች የምታደርገውን የድሮንና የሚሳይል ጥቃት በማጠናከሯ በሰላማዊ ሰዎች ላይ ከፍተኛ ጉዳት መድረሱ ተዘግቧል። ሩሲያ ዩክሬን የወረችብን በአውሮፓውያኑ 2022 ሲሆን ጦርነቱ እስካሁን ቀጥሏል። ፑቲንን ሰላም እንደሚፈልጉ አጥብቀው የሚገልጹ ሲሆን ነገር ግን የጦርነቱ ዋና መንስኤዎች ብለው የሚጠሯቸው ነገሮች በቅድሚያ ሊፈቱ ይገባል ይላሉ። የጦርነቱ መነሻ የሩሲያ ደህንነት ላይ የተደቀኑ የውጭ ስጋቶች እነሱም ዩክሬን፣ ኔቶም እንዲሁም የምዕራባውያን ጥምረት ነው ሲሉ በተደጋጋሚ ፑቲን ተናግረዋል። ትራምፕ በዚህ ከቢቢሲ ጋር ባደረጉት የስልክ ቆይታ ከዚህ ቀደም ያረጀና ያፈጀ ሲሉ የጠሩትን ኔቶን ጉዳይ አንስተዋል። ፕሬዚዳንቱ ኔቶ በዛ መንገድ እንደማያስቡት አንስተው በአሁኑ ወቅት የዛ ተቃራኒ እየሆነ ነው ሲሉም ለዚህም እንደ ምክንያት የተጠቀሱት የጥምረቱ አባላት ድርሻቸውን እየከፈሉ ስለሆነ ነው ብለዋል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።